السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የሀዲያ ሀይቅ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። ዛሬ በአዲስ ነገር ተከስቻለሁኝ። ኢንሻአላህ ተከታተሉኝ ማለት ነው። ሶስት እንትኖች አሉኝ፣ ሶስት ሀጃዎች አሉኝ። ምንድን ናቸው እንዳትሉኝ፣ ሰይድ ባባ ሀዩ ካላገባኸኝ ከዚች መሄድ አትችልም አለች። ከአዳማ እግርህ አይወጣም ካልሆነ እሞታለሁ አለች። ሁለተኛ ደግሞ ተውፊቅ መልስ ሰጥቷል። ሶስተኛ ልጆን ወሎን እየዞረ ነው። በቃ ብዙ ነገር አወራችኋለሁኝ፣ እናንተ በጥሞና ተከታተሉኝ። ሰይድ እንግዲህ የሱመያ ባለቤት ወደ ኢትዮጵያ ከተመለሰ ትንሽ ሰንበት ብሏል። እንግዲህ ከመምጣቱ prank እሰራለሁ ብሎ በአዳማ ከተማ ላይ ዘወር ዘወር ሲል አንዲት ኮረዳ ላይ አዩ የምትባል እንዲያው በአጋጣሚ እንዲያው ታገቢኛለሽ ወይ ብሎ ሲላት አቤት አለች። በቃ እሺ ስትለው እሱ ደግሞ prank ነው ሲላት እኔስ አሳፍረኸኛል፣ ሀገር እየሳቀብኝ ነው፣ ቤተሰቦች አፍረዋል፣ ስለዚህ ታገባኛለህ አለች ማለት ነው። ነገሩ በሽማግሌ እየታየ እያለ እሷ በሞትም ካልሆነ ራሴን አጠፋለሁኝ፣ ሱመያ ማንተ መታችሁ ናችሁ ቀብሬ የምቆሙት፣ ስለዚህ ላዝም ከዚህ ካዳማ የምትወጣ ካገባኝ በኋላ ነው ብላ ግግም አለች። በቃ ካልሆነ ራሴን አጠፋለሁኝ አለች። አዎ አይ ሱመያ እንደ እውነት አሳዘንችኝ። እህቴ አይዞሽ አይዞሽ፣ እንግዲህ ፈቅደሻል፣ ጠንካራ ሁኒ ማለት ነው። ጠንካራ ሁኒ። እንግዲህ እንዲሁ ነገሩ ሳስበው ከበደኝ ማለት ነው። እኔም ለነገሩ ሁለተኛ እንደምድረው ቃል ገብቻለሁ። ነገር ግን እንዲው ረ ወድጄ ሲሆን ነው እንጂ እንደዛ አስገድዳ ባሌንማ ስትወስድብኝ ዝም ማለት የለብኝም። ከምሬ ነው የምላችሁ። እና ለ6 ወር ለ3 ወር ያክል ጊዜ ስጭኝ ቢላት ብሞትም ለ6 ቀን እንኳ ከዚች ካዳማ ወጥተህ እግርህ እንዲወጣ አልፈልግም። ላዝም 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 ኒካህ አድርገህልኝ ካገባኸኝ በኋላ ችግር የለውም ትሄዳለህ አለችው ማለት ነው። እሱ ደግሞ እያለቃቀሰ ነው፣ ልጆችን አፈቁኝ እያለ ማለት ነው። ሱመያ ደግሞ ልጆችን አላገናኝም አለችው ማለት ነው። እና አሁን እንዲያው ምንሼ ነው ምንሼ ነው እንዲያው ሰይድ እንዲያው በገዛ በገዛ እጅህ እንዲያው ምኗን ጥንቅል አድርጋት እንዲያው ጉድ ተሰራህባት። አይዞን አይዞን እንዲያው ሱመያ አይዞሽ። አይ አይ እንዲያው አንዳንድ ጊዜ እኮ አላርፍ ባይ ምን ጠንቅላ መጣች ይባላል ማለት ነው። በሀገራችን አባባል አላርፍ ባይ ምን ጠንቅላ መጣች ይባላል። እና እንደው አላርፍ ባይ አተርፍ ባይ አጉዳይ እንደተባለው እንደዛ ነገር ማለት ነው። እና ለኩል ሀሊል እንግዲህ ወይ አግባት ወይ እንግዲህ በቀጠሮ ኒካ አድርገላት ሂድ ማለት ነው። በቃ እንደዛ ስትመጣ ደግሞ ሰርጉን ታደርጋለህ ማለት ነው። ሱመያ ጋር መታችሁ ምናምን ትድርሃለች ማለት ነው። እና እንደዛ ማድረግ ነው። ሀዩ ደግሞ ተረጋጊ እንዴ፣ ሀዲያ እኮ ቀስ ተብሎ ነው እንጂ እንደዚህ ሆነሽ እንደዚህ እየሆንሽ አግብተሽ በኋላ እንዴት ልትሆኒ ነው? ሸጋዋ እኔ መቼም እያሰብኩልሽ ነው። እንዲው በጣም ነው ያሰብኩልሽ ማለት ነው። ጌታዬ እንዲው ልቅ ቀልዲ ነው ይበሉኝ፣ ቀልዲ ነው ይበሉኝ እንጂ እንደዚህ ሆን ያገባው ስባል ለምን ብን ብሎ አይቀርም ማለት ነው። እና ደግሞ ልጅ ተውፊቅ በጣም ነው ያሳዘነኝ። እኔም ወንድም አለኝ፣ ሰው ሆኖ ማይሳሳት የለም። ነገር ግን አግብቶ የማይለያይ የለም። ነገር ግን ወጥተህ መናገርህ እና ያልሆነ ነገር መናገርህ ትንሽ ሊያስኮንንህ የቻለው እሱ ነው ብዬ አስባለሁ። ከዛ ውጭ እንደ ማንኛውም ሰው ማግባት መፍታት ያለ የነበር ነው። ግን ሀጃችሁን እዛው ብጨርሱና ያልሆነ ነገር መተህ ባትናገር ይሄ ሁሉ ባልመጣብህ ነበረ። ሆኖም ግን ዘመድና ጠላትን ስለለየህበት አሁንም ቅርብ ነውና ትደርሳለህ ለሁሉም ነገር። የሰው የሚጽፍ ለምናምን አታንብብ፣ ጠንከር በል ኢንሻአላህ። አብሽር፣ በርታ፣ የተሻለ ነገር ትደርሳለህ። ሁላችንም ባዷችን ነው የተፈጠርነው። አንዴ ሲሰጠን አላህ፣ አንዴ ሲወስድብን አላህ፣ ደግሞም ከፈለገ ሲያንበሸብሸን ሀብት በቃ ይሄ አላህ የሚሰጠን ኒዓማ እንጂ ሰው የሚሰጠንና የሚነሳን ኒዓማ የለም ማለት ነው። በዚች ምድር ላይ ሀይቀትን ማንኛውም ነገር ካላህ ነው እና ወደ አላህ መቃረቡ የተሻለ ነው ብዬ አስባለሁኝ። አንዳንድ ጊዜ ከአላህ ሱብሃነሁ ወተዓላ እንርቅና በሩ ሁሉ ይጠፋናል ማለት ነው። መውጫው ቀዳዳው ይጠፋናል። ከዛም በኋላ ሰዎች እንደጠሉን አድርገን እናስባለን። ነገር ግን አይደለም። ማን ጋር ነው የምንውለው? ማን ጋር ነው ያለነው? ከፈጣሪያችን ጋር ያለን ግንኙነት ምንድን ነው የሚለውን ነገር መጠየቅን ራሳችን መጠየቅና መገምገም ያስፈልገናል። እነማን ናቸው ጓደኛ መሆን ያሉበት? ዝም ብሎ የተገኘ ሁሉ የተሳቀ ሁሉ ጓደኛማ ከሆነ አለቀልን፣ እናቴ አለቀልና ዘመድህንም ጥላትህንም ጓደኛህንም የለየህበት ነገር ስለሆነ ለወደፊቱ ትምህርት ነው፣ ትምህርት ነው።
በልተውህ ጠጥተው በልተው ጋብዛቸው መልሰው የሚያሙህ ከሆነ ለወደፊቱ ደግሞ በጥርስ ትሸኛቸዋለህ ማለት ነው። እና እንደዚህ ያለ ነገር አለ። ኢንሻአላህ ነገ ሌላ ቀን ነው። አንተ ግን ጠንካራ አሁን ከሴቶቹ በላይ እኮ ነው የተሰበርከው ማለት መሆን የለበት። ቆፍጠን በል በቃ ተመልስ ወደ ራስህና ኢንሻአላህ ሁሉም ያልፋል። ኢንሻአላህ እናንተ ከተግባባችሁ ትዳራችሁንም ማዳን ትችላላችሁ፣ መቀጠል ትችላላችሁ፣ ሰርጋችሁ ማስረግ ትችላላችሁ። ግዴታ ጎንደር መካሄድ አያስፈልገውም። አሁን ጊዜው ረቅቋል ማለት ነው። ውክልና እንኳን ዘመድ እያለስ አዲስ አበባ ላይ አይደለም ማለት ነው። ውክልና ተሰጥቶ መጨረስ ያለበት ነገር ነው እና ደግሞ ሰርግ ምናምን የሚለው ይሄ ቅንጦት ነው። አንድ ሙስሊም ኒካህ እስካደረገ ድረስ ካላስ ኒካህ አደረገ፣ በኒካሁ ተጋብቶ መኖር ይችላል። ግዴታ ሰርግ መደገስ ምናምን አያስፈልግም። አንዳንድ ጊዜ እኛ ለጆጆ ለወሬ ለጆሮ የምንፈልገው ነገር አለ። ያ ግን ቢቀርብን ስላለውኝ እና ብቻ የልባቸውን አዋቂ አንድ አላህ ሱብሃነሁ ወተዓላ እንጂ እኛ የእናንተ ያወራችሁትን የምንሰማንን ግን አንተን የተቀየሙህ ባወራሁ ነገር እንጂ በምሰራው ስራ እዛ የምሰራውንና ምን ሆናችሁ እንደተለያያችሁ ማን ያውቃል? እናንተና የቅርብ ሰዎች ናቸው የሚያውቁት አይደለም። ስለዚህ ግን መናገር ያለብህን አለመናገር የሌለብህን ተናግረህ ነው በዛ ምክንያት የጠሉህ ማለት ነው። ሁለተኛ ደግሞ ያው እንግዲህ አንዳንድ ሰዎች ሲበጠረቁ ነበር። አላህ ይስጥር፣ አላህ ይጠብቅን። እንደዚህ ካለ ከአብሮ አብሮ በልቶ ገመናችሁን ከሚያወጣ ሰው አላህ ይጠብቅን ኢንሻአላህ። ብር ሞልቷቸው ጤና የሌላቸው ነፌ ህዝቦች አሉ። ብራቸው ሳያድናቸው የሞቱ ሰዎችም አሉ። ብር ስለተከመረ ጤና የለም። ብር ስለተከመረ ብቻ ብዙ ነገሮች ይጎላሉ። ለሰው ልጅ ጤና ካለው ትልቅ ሀብት ነው እና አላህ ሱብሃነሁ ወተዓላ ጤና አፊያ ይስጠን እላለሁኝ። ወደ ሶስተኛው ሀጃ ሲሄድ ጆሲ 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 ደሴ ከሄደ በኋላ የለም ወሎን እየዞራት ነው ማለት ነው። ገና ሊሰራባት ፈልጓል። በቃ ወሎ ምድርን ሊሰራባት ፈልጓል። ገና ይሰራባታል ማለት ነው። በቃ አይቶታል። ወሎ እንዳልተበላ ወሎ እንዳልተነካካ የገባው ይመስለኛል ማለት ነው። አዲስ አበባ እንደ ሁሉም YouTuber መጥቶ ሲንከረፈፍ እሱ ላጥ ብሎ ወሎ ገባ። ወሎ ብዙ ነገር ገና ይሰራበታል ጆሲ ማለት ነው። ከምሬ ነው የምላችሁ ጆሲ አሁን የታየህ ይመስለኛል ማለት ነው። የታየህ ይመስለኛል አባቴ፣ በርታ በርታ ማለት ብዙ ነገር ብዙ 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 ነገር ትሰራለህ ወሎ ውስጥ። ምክንያቱም YouTuber የለም፣ ጠንካራ YouTuber የለም ማለት ነው። እና ጠንክር፣ ብዙ ብዙ ስራ እንደምሰራ ደግሞ ተስፋ እናደርጋለን። ወሎ ምድር ለምለም ገነት ይላል። አዎ ወሎ ምድሯ ለምለም ነች። ስታዋት ውላችሁ ነገም እዛው ዋልክ የምትሏት ሀገር ስለሆነች አላህ ሰላሙ ይመልስልን እንጂ ወሎ ላይ ብዙ ነገር ይሰራል እና ጆሲ ገና የታየህ ይመስለኛል። ከአዲስ አበባ ወጣ ብለህ ወደ ወሎ መዝመትህ ማለት ነው። ደስ ብሎኛል። እንግዲህ ኮረዳዎቹም አንተም እናቴ አምሮባችኋል ማለት ነው። በርታ በርታ። ኮምቦልቻ፣ ከሚሴ፣ ሀርቡ ብቻ እነባቲ ብቻ ዞር ዞር እያልክ ማለት ነው። ዞር ዞር እያልክ ኢንሻአላህ ሀገር ሰላም ይሆን እንጂ ብዙ ብዙ የሚቀኛለ ወደ ቦረና ወደ አምባሰል ብዙ የሚቃኙ ቦታዎች አሉ። ወደ ወረባቦ ራሱ ብትሄድ ማለት ነው። አላህ ሰላሙን ያንጣልን እንጂ ብዙ የሚታይ ሀገር አለ ማለት ነው። የሁሉ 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 ማለት ነው። እና አብሽር አብሽር፣ አንተም ወደ 100,000 እየተጣጋ ነው። ጠንክር። እኛም ለማየት ደግሞ ከኋላ አለን ማለት ነው። ገና ከምሬ ነው የምልህ ስራ ልሰራ እንደሆነ አሁን ነው የገባኝ ማለት ነው። በቃ ወሎ ላይ የታየ ነገር ኖሮ እንደሆነ የሄድከው ማለት ነው። አዎ አዲስ አበባ ላይ እኮ ሁሉም prank prank prank። ኧረ ተወኝ እናቴ፣ እንዲሁ prank ስንት ነገር እያለ ስንት ነገር እያለ ሁሉም እንዲሁ prank ላይ ሆነ በቃ ቢስሚላ። እና በጣም ነው ደስ የሚለው። ሀቂቀተን ጠንክር። ብዙ ያላየናቸው ሀገሮች ይኖራሉ። እነዛን ማሳየት ትችላለህ። ወደ ከለላ ብዙ ቦታ አረ እንዴ የሚታዩ ነገሮች አሉና ቀጨብ እያደረክ እንደምታሳየን እንጠብቃለን። ደሴ እና ይጠየፍ አረ ስንት ነገር አለ። እኛም ስንመጣ አብረን እንሰራለን ኢንሻአላህ ማለት ነው። እኔ እኳ በቃ እኔ ስሄድ YouTuber ኦች አንድ የሚቀረኝ የለም፣ አንድ የሚቀረኝ የለም ማለት ነው ኢንሻአላህ። ሀቂቀትን በጣም ነው ደስ ያለኝ። አንደኛ በቃ ባህሌን የሚያስተዋውቅልኝ ሰው በጣም ነው ደስ የሚለኝ። እኔ እንኳ እንደው ባይሳካልኝም በቃ ባህሌን ለብሰውት በቃ መስለው ሳያቸው ደስ ይለኛል። አላቅም ለምን እንደሆነ ማለት ነው። እና ጆሲ እናመሰግናለን። ወሎን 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 ቀንጨብ እያደረገ እያሳየን ስለሆነ እናመሰግናለን። ቅድሚያ ሀይቅን ስላሳየኝ ከዛም ኮችን እያልክ እያሳየን ስለሆነ በጣም ነው ደስ ያለኝ። እከታተላለሁ ማለት ነው፣ እከታተላለሁ። ለነገሩ እኔ comment መጻፍ ነው እንጂ የማልወደው በደንብ ነው የምከታተላችሁ። ጠንክሩ፣ በርቱ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም እኛም በያለንበት ሰላም አድርጎ ያሰብነው ተሳክቶ ኢንሻአላህ በየሀገራችን ደግሞ ሰላሟ ተመልሶ ህዝቦቿ ፈለጉበት ደርሰው የፈለጉትን ሰርተው ወጥተው የሚገቡበት ሆናላቸው። አልሐምዱሊላ ብለው ፈጣሪያቸውን ይመስገን የሚሉበትን ቀን ቅርብ ያድርገው። አዲሱ ዓመት የሰላምና የፍቅር የአንድነት እንዲሆንልን ሁላችንም በየእምነታችን ዱዓ ጸሎት በማድረግ ወደ አንድነታችን እንዲጠነክር ማድረግ፣ መከፋፈልን ማስወገድ፣ ጎጠኝነትን ማስወገድ አለብንና ጠንክሩ እላለሁ ሁላችሁም። ሁሉም የ social media ሰዎች ሀይቀተን ስለ አንድነት ቢሰብኩ በጣም ብዙ የሚቀየር ነገር አለው። ነገር ግን እነሱ ሆኑ የሚያጋኑትና እንግዲህ አላህ ሀገራችን ሰላሟን ይመልስልን። ውድና የተከበራችሁ የቻናሌ ቤተሰቦቼ፣ family ዎቼ፣ ሀቢቦቼ፣ ውዶቼ፣ ማሮቼ share፣ like፣ subscribe በማድረግ አበረታቱኝ። በያላችሁበት የአላህ እዝነት አይለያችሁ። ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።